ጤና ይስጥልን ክቡራትና ክቡራን የመልሕቅ ሚዲያ ቤተሰቦች፣ በዓለም ላይ የምትገኙ ሁሉ የከበረ ሰላምታችን ይድረሳችሁ። ዕለተ ሐሙስ ነሐሴ 8 2017 ዓ.ም የተሰሙ አጫጭር የግንባር ዜናዎችን አጠናክረናል። የተከበራችሁ የመልሕቅ ቤተሰቦች እስከ ፍጻሜያችን አብራችሁን ቆዩ። አርዕስተ ዜናዎችን በማስቀደም እንጀምራለን። የብልጽግናው አገዛዝ ሰራዊት ፋኖ በተቆጣጠራቸው ከተሞች ላይ ከባድ መሳሪያ እየተኮሰ ንጹሐን እየጨፈጨፈ መሆኑ ተሰምቷል። በዜናችን እንቃኘዋለን። አብይ አህመድ በቢሾፍቱ ጀነራሎችን ሰብስቦ እናንተ እኮ ባይደላችሁ ነው እንጂ ከየትኛው ካድሬ ትበልጣላችሁ ብሎ ያንቆለጳጰሳቸውን ጀነራሎች በስድብ መዝለፉ ተሰምቷል። በዜና አምዳችን ይዘነዋል። ጀብደኛው ኢንጂነር ተመስገን ብርጌድ ዛሬ ማለትም ነሐሴ 8 ቀን 2017 ዓ.ም ደንበጫ ከተማ ላይ ምርኮኛውን አሰልፎ እየነዳው ነው። ደንበጫ ከተማም በፋኖ ቁጥጥር ስር ውላለች። የሚሉትና ሌሎችን አዳዲስ ዜናዎችን አጠናክረናል። አብራችሁን ቆዩ። አሁን ወደ ቀዳሚ ያደረግናቸው ዜናዎች እናመራለን። አረንዛው ዳሞት ብርጌድ አመራሮች በተለይም በፍኖተ ሰላም ከተማ ከ48 በላይ ለተጨፈጨፉ ንጹሐን በግዳጅ ቀጠና ሰማዕቱን ዘክረዋል። የአገዛዙ ሰራዊት ያለ የሌለውን አቅሙን አሟጦ ወደ 48 በላይ ንጹሐን በቡሬ ከተማ ለመግባት በሚያደርገው ትንቅንቅ ከቡሬ ፍኖተ ሰላም፣ ጅጋ፣ ቋሪት፣ ደጋዳሞት፣ ሽንዲ፣ ቁጭ ተሰብስቦ የጠላትን ኃይልም በትንትኑ ማውጣቱም ይታወቃል። በዚህም ዕለትም የአማራ ፈርጦች መስዋዕትነትንም ከፍለዋል። ከዚህም በተጨማሪም የአገዛዙ የደረሰበትን ሽንፈት በማህበረሰቡ ላይ በመውጣቱ በተለይም በፍኖተ ሰላም ከተማ በጣለው ድሮን 48 በላይ ንጹሐን ህይወታቸውን ሲያልፉ ከ20 በላይ ቁስለኛም አድርጓል። በዚህም ትግልም አብሪ ኮከብ ሆነው በተለይም ቀጠናውን አስቀድመው በፋኖነት ሲያደራጁ የነበሩ እንደ ኢንጂነር ገበየው ተስማርም፣ አርበኛ አማኑኤል አያለህ፣ አርበኛ መላኩ ሽታይ፣ አርበኛ በላይ፣ አርበኛ እኔው አዲሱ፣ አርበኛ ጌታውን፣ ሳጅን ሀብታሙና ሌሎችም በስማቸው ያልተጠቀሱ ጀግኖች አርበኞች በመስዋዕትነት ያጣንበትም ቀንም ነበርም ብለዋል። በዚህም ሰማዕትነት በእነሱ ዘርነት የተዘራው አርበኝነት እልፎችን ወልዶ በባዶ እጅ የተጀመረ ትግል ዛሬ ከነፍስ ወከፍ መሳሪያ እስከ ቡድን መሳሪያ የታጠቀም ከቲም ጋንታም ሻምበል ሻለቃ ብርጌድ ክፍለ ጦር እዝ ድረስም መመስረትም ተችሏል። በዚህም የቆሰሉ የሞቱ ጓዶች ትግል ፍሬ አፍርቶ ታጋዮችን አላማቸውን እንዳለማድረስም ተሰልፈዋል። በሌላ ዜናችን አረመኔው አገዛዝ ከወለጋ በሕይወት ተርፈው አማራ ክልል በመጠለያ ካሉት ወገኖቻችንም ግብር ክፈሉ እየተባሉ መሆኑን ተሰምቷል። ከኦሮሚያ ክልል ከተለያዩ የወለጋ ዞኖች ተፈናቅለው አማራ ክልል የሰፈሩ ተፈናቃዮች ለተቃጠለ ቤትና ለማይርሱት መሬትም ግብር እንዲከፍሉ መጠየቃቸውን አሳወቁም። ተፈናቃዮቹ እንደሚሉትም ግብር ካልከፈሉ የደብተር መሬታቸው እንደሚቀሙ የቀድሞ መኖሪያቸው አካባቢ ባለስልጣናትም አስፈራርተዋቸዋል። ተፈናቃዮቹ በአሁኑ ሰዓት አይደለም የግብር ገንዘብ የሚቀምሱት ነገር ማግኘትም ተስኗቸዋል። እየኖሩ ያሉትም ከአንዳንድ በጎ አድራጎት ድርጅት በሚያገኙትም ድጎማ ብቻ ነው። በሌላ ዜናችን የብልጽግና አገዛዝ ሰራዊት በአውደ ውጊያና ካድሬዎች በፖለቲካ ከጊዜ ወደ ጊዜ እየተሸነፈና ተስፋ እየቆረጠ በመምጣቱ በአውደ ውጊያ ግንባሮች ንጹሐን ሕዝብ ወደሚገኙበት የገጠር አካባቢዎችና በቅርቡ በፋኖ ቁጥጥር ስር እየወደቁ ባሉ ከተሞች ኢላማቸውን የጠበቁ ከባድ መሳሪያዎችን እያስወነጨፈ ንጹሐን እየጨፈጨፈም ይገኛል። በሌላ መልኩ ደግሞ ከውጊያ ቀጠናዎች ተሸንፎ ወደ ከተሞች ሲገባና ከከተሞች ሲያፈገፍግ ንጹሐን ሕዝብ ላይ ነጻ እርምጃ በሰፊው እየወሰደም ይገኛል። ለአብነትም ለዚህ ማሳያ ሰሞኑን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ ዕዝም በአምስቱ ኮሮቹ በተመሳሳይ ሰዓት ከራያ አላማጣ ጫፍ እስከ ሸዋ ድረስም በከፈተው ማጥቃት በርካታ ሰራዊት ሙትና ቁስለኛ እንዲሁም ምርኮኛ እንደሆነበት የሚታወቅም ሲሆን ዙ 23ና ሞርተሮችን ጨምሮ ዲሽቃ፣ ብሬንና ስናይፐር የቡድን መሳሪያዎችና በርካታ የነፍስ ወከፍ መሳሪያዎችን ከበርካታ ተተኳሽ ጋራም መማረኩም ይታወቃል። ፋሽስቱ የብልጽግና አገዛዝ ምኒልክ ዕዝ በአምስቱም ግንባሮች በተመሳሳይ ሰዓት በከፈተበት ውጊያና በደረሰበት ሰብአዊና ቁሳዊ ኪሳራ ምክንያት ቆቦ ከተማ ኮቢ ደቃቃ የተባለ ቦታ በቅርብ ርቀት ፋኖ ማለቱ ምክንያት በማድረግም ባስወነጨፈው ከባድ መሳሪያ መኖሪያ ቤት ላይ አንዲት የልጆች እናት ሕይወት ሲያልፍም ቤተሰቦቿን ጨምሮ በሰፈሩ ይጫወቱ የነበሩ ህጻናቶችም ቀላልና ከባድ ቁስለኛም ሆነዋል። የብልጽግናው መንግስትም ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ፋኖ ፈጸሙ በማለትም መዘገቡም ይታወቃል። በሌላ በኩልም በራያ ቆቦ ዋልካ መንደርም አዲሱ ሰፈር አራዶምና ሮቤት ከተማ ላይ በከባድ መሳሪያ ንጹሐኖችን ህይወታቸውን ሲያጡም በተመሳሳይ ከ10 በላይ ንጹሃኖች ቀላልና ከባድ መሳሪያዎች ሲሆኑ ከነዚህ መካከልም አምስቱ የአንድ ቤተሰብ አባላቶች ናቸው። በተጨማሪም ራያ ቆቦ ዋልካ መንደር በሁለት ንጹሃን ላይ ነጻ እርምጃ በመውሰድ በግፍ ሲረሽን፣ ራያ ቆቦ ሮቢት ገብርኤል አካባቢ ባለቤቱን በሞት ያጣ ልጆች አሳዳጊ አባትም ከቤቱ አውጥተው በግፍ መረሽነዋል። በተመሳሳይ ሮቢት ከተማ አዲሱ ገበያ አንድ የባጃጅ ሾፌርን ወጣትም በግፍ ረሽነዋል። በቤትና ንብረት እንዲሁም በእንስሳት ላይም ከባድ ጉዳት አድርሰዋል። በሌላ በኩልም አሳምነው ክፍለ ጦር በጎብዬ ከተማ ከፍተኛ ማጥቃትም አድርገው ከተማ ድረስም ሰርገው በመግባትም ባደረሱት ሰብአዊና ቁሳዊ ኪሳራ ምክንያትም አለውሃ ድልድይ አካባቢ የጭነት መኪና ሹፌሮችን ለግዳጅ በጠየቁበትም ጊዜ አስቸኳይ ስራ ላይ መሆናቸውን ሲነግሯቸው ለምን መልስ ሰጣችሁን በሚል ሁለቱን በግፍ ረሽነዋቸዋል። በሌላ ዜናችን አብይ አህመድ ከዚህ በፊትም ጀነራሎቹን ሰብስቦ እናንተ እኮ ባይድላችሁ ነው እንጂ ከየትኛውም ካድሬ ትበልጣላችሁ ብሎ ያንቆለጳጰሳቸውን ጀነራሎች በስድብ መዝለፉም ተሰምቷል። በተመሳሳይ ጀነራሎችም የእርስ በርስ ሽኩቻ ውስጥም ገብተው ጣት መጠቋቁምና መኮራረፍም ጀምረዋል። በስብሰባው ላይ አብይ አህመድም በድንገት ስብሰባው ላይ በመገኘት በቦታው ላይ የሌሉትን ጀነራሎችም ጭምር ስም እየጠራ ለሻዕቢያና ለፋኖ መሳሪያ አስታጥቃችኋል፣ ሰራዊታችንን ከማጠናከር ይልቅ ለፋኖ ትሰራላችሁ በሚል በብሔራቸው ጭምርም ለማሸማቀቅ ሞክሮ ጥርሱ ነክሶባቸውም ወጥቷል። አብይ አህመድን ይበልጥ ያበሳጨው ከፋኖ ጋር የሚደረገውን የጦርነት ውጤት ሪፖርት ይደረግለት የነበረው የተገላቢጦሽ ሆኖ በመገኘቱ ነው ተብሏል። ሲላክለት የነበረው ሪፖርትም የፋኖን አከርካሪ ሰብረነዋል፣ በጥቂት ቀናትም ጨርሰን እናጠፋቸዋለን የሚል እንደነበረም እሱ ራሱም በመድረኩ ላይም አንስቶ ዋሽታችሁኛል፣ እናንተ ውሸታሞች ናችሁ ብሎ ቃል በቃልም ተናግሯቸዋል። በሌላ ዜናችን የአረመኔው ስርዓትም በመጣበት እግሩ ሽንፈትን ተቀብሎ እግር አውጭኝ ብሎ ፈርጥጧል። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ወንበርማ ብርጌድ ሻለቃዎችን በማቀናጀት የብርሃኑ ጁላ አገልጋዮችን መሽገው ከነበሩበት ከሽንዲ ከተማ ተነስተው ከሌሊቱ 11 ሰዓት ተነስቶ በማርቁማና ኮኬ ከተማ ትንኮሳ ቢሞክርም ባይበገሬዎቹ ክንደብርቱ የወንበርማ ብርጌድ አባላቶች በመጣበት እግሩ ያለምንም ተኩስ ልጆችንም በየበቆሎ አምልጡ ብሎ ወደ ምሽጉም አስገብተውታል። በኦፕሬሽኑ ሶስት ከነሙሉ ትጥቃቸው ሲማረኩ ሁለት ጥቁር ክላሽ፣ አንድ ነብሮ ታጣፊ በታሪክ ሰሪዎቹ በወንበርማ ብርጌድም ተማርከዋል። ለጠላት ራስ ምታት ሆኖ የወጣውን የወንበርማ ብርጌድ በሽንዲ መሽጎ የተቀመጠውን የአረመኔውን ስርዓትም ስቦ በማስገዳትና የተነደፈ የውጊያ ስልቶችን በመጠቀም ጠንካራ የወታደራዊ አቅምን በማጎልበት ላይም ናቸው። በሌላ ዜናችን የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሥ ስድስተኛ ክፍለ ጦር በረኛ ቀስተ ዳመና ብርጌድ በዛሬው ዕለት ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው የቅጋት ቀበሌም የጠላት ካምፕ ላይ ልዩ ኦፕሬሽን በማድረግ ከጠዋቱ 11 ሰዓት ተኩል ተኩስ በመክፈት ጠላትን ሙትና ቁስለኛ አድርጓል። በተደረገው ኦፕሬሽን አንድ ፓትሮልና አንድ አምቡላንስ ሙትና ቁስለኛ ሆኗል። በከበባ ማጥቃት፣ ደፈጣ፣ ሽምቅ ኦፕሬሽን መስራት፣ ድምሰሳ፣ ስቦ ማስከዳት ተጠናክሮም ይቀጥላል። ከ60 በላይ የብልጽግና ኃይል በአማራ ፋኖ በጎጃም አባይ ሸለቆ ብርጌድም ተደምስሷል። አባይ ሸለቆ ብርጌድም ሁለት ተከታታይ ቀናትን በወሰደው ውጊያም ከ60 በላይ የጠላት ኃይልን ደምስሷል። ሞት አይፈሪዎቹ የደቡብ አቸፈር አቤ ጉበኛ ጀግኖች በጠዋቱ ሚኒሻዎችን አጽድተውታል። ጀብደኛዋ ኢንጂነር ክብር ተመስገን ብርጌድም ዛሬ በደንበጫ ከተማ ላይ ምርኮኛውን አሰልፎ እየነዳውም ይገኛል። በአሁኑ ሰዓትም ደንበጫ ከተማ በፋኖ ቁጥጥር ስር ገብታለች። የፋኖ ኃይሎችም በከተማ ህዝቡን እያረጋጉም ይገኛሉ። የወገን ብስራት፣ የአብይ ራስ ምታት፣ የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር የኢንጂነር ክብር ተመስገን ብርጌድም የትግል ፈርቀዳጁ የጠላት ሬሽን የጫነ መኪናም ማርኳል። ለቁጥር የሚዳግቱ ተተኳሽ የእጅ ቦምብ የከተማ አስተዳድሩ መርኮ በመርኮም ሆኗል። አምስት ምሽግ በመስበር ከተማዋን ተቆጣጥረናል ሲል ኮማንዶ 10 አለቃ ሁነኛው አንተነህ የብርጌዱ ዋና አዛዥም ገልጿል። የተከበራችሁ የመልሕቅ ሚዲያ ቤተሰቦች ለዛሬ ያዝናችሁ አዳዲስና አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርጉ። እናመሰግናለን።